አዲስ ሕይወት የአይነ ስውራን ማህበር ከጊዜ በኋላ አይነ ስውር የሆኑ ሰዎችን እያገዝኩ ነው አለም። ማህበሩ ከ500 በላይ አባላት ያሉ ሲሆን ከቅርብ ጊዜ ወዲህ ከጊዜ በኋላ አይነ ስውርነት የሚያጋጥማቸው ሰዎች ቁጥር እየጨመረ ነው ብሏል። በዚህ ጉዳይ ላይ አቢ ፍቃዱ ዝርዝር አላት።
አዲስ ሕይወት የአይነ ስውራን ማዕከል በ1992 ዓ.ም ከጊዜ በኋላ አይነ ስውርነት ያጋጠማቸው ሰዎች ላይ ትኩረት አድርጎ የተቋቋመ ድርጅት ነው። ድርጅቱ 531 አባላት ያሉ ሲሆን በአዲስ አበባና በኦሮሚያ ክልሎች ዘግይተው አይነ ስውር በሆኑ ሰዎች ላይ ስራዎችን በመስራት ላይ ይገኛል። ከጊዜ በኋላ በተለያዩ ምክንያቶች አይነ ስውር የሚሆኑ ሰዎች በርካታ ችግሮች የሚደርስባቸው ሲሆን በዋናነትም በቤተሰብና በቅርብ ሰዎች በማወቅም ይሁን ባለማወቅ ችግሮች እንደሚደርስባቸው የነገሩን የአዲስ ሕይወት አይነ ስውራን ማዕከል ዋና ስራ አስኪያጅ ወይዘሪት አጼ ባዩሽ አበበ ናቸው።
ከጊዜ በኋላ አይነ ስውርነት ለሚከሰቱባቸው ለምሳሌ በሀገራችን ውስጥ ብናይ በጣም በከፍተኛ ሁኔታ ያለ የአደጋዎች፣ ጦርነት፣ ከዛ ውጭ ደግሞ እነኚህ እንግዲህ ሰው ሰራሽ የምንላቸው ናቸው። ሰው ሰራሽ ያልሆኑት ደግሞ እንደ ግላኮማ፣ ስኳር፣ ደም ብዛት፣ even gastric የጨጓራ ህመም ራሱ የአይን ስውርነት እንግዲህ ይሄ እኛ ያሉን data ዎች ነው የምነግራችሁ። በተጨማሪ ለምሳሌ በሳሙና አረፋ አይነ ስውር መሆን፣ የትኛው ሳሙና ነው የምለው እንግዲህ ራሱን የቻለ ጥናት የሚጠይቅ ቢሆንም በፀሐይ ነጸብራቅ፣ በመኪና፣ even በከተማችን ውስጥ የሚገነቡ ታላላቅ ህንፃዎች በጋ ላይ ያላቸው የመስታወት reflection፣ በእነዚህ ምክንያቶች ሰዎች ከጊዜ በኋላ አይነ ስውር እንዲሆኑ ያደርጓቸዋል።
ከጊዜ በኋላ አይነ ስውር የሆኑ ሰዎች ወደ ማዕከሉ ሲመጡ የተለያዩ ድጋፎች የሚያገኙ ሲሆን በዋናነት የማረጋጋትና የምክር አገልግሎት መስጠት የማዕከሉ ቀዳሚ ተግባር እንደሆነ በመግለጽ ይህ ከተሳካ በቀጣይነት በብሬል ተጠቅሞ እንዴት ማንበብና መጻፍ እንደሚቻል ስልጠና ይሰጣል በማለት ስራ አስኪያጇ ይገልጻሉ።
የመጀመሪያው ነገር የ psychosocial counseling የማህበራዊ ስነ ልቦና ትምህርት መስጠት ነው። ምክንያቱም ሰው የነበረውን ነገር ሲያጣ ከፍተኛ የሆነ የስነ ልቦና ችግር ያጋጥመዋል። ያን ያጋጠመውን ችግር ለመወጣት ደግሞ በትክክል ማድረግ ያለበት እዚህ እንደነዚህ አይነት rehabilitation center ኦች ጋር በመሄድ የስነ ልቦና ምክር አገልግሎት ያስፈልጋል።
የዚህ አዲስ ህይወትን ዳይሬክተር ያገኘኋት ጊዜ ለእኔ በጣም ትልቅ ተስፋ ሰጪ የሆነችልኝ እናት ናት። እና አይዞሽ በቃ እዚህ ብዙ ልጆች አሉ እንደዚህ አይነት ነገር እንደውም በትምህርት ላይ አይደለም በስራው ዓለም ሁሉ ብዙ ብዙ ተጉዘው ከዛ በኋላ ይሄ ነገር አጋጥሟቸው እዚህ ተምረው ብዙ ቦታ የደረሱ አሉ ብላ በቃ የሆነ ጥሩ future እንደሚኖረኝ የሆነ ተስፋ ሰጠችኝ እና አመንኳት፣ በጣም አመንኳት። እና አንዳንዴ በሰዎች ነው ሰዎች ራሱ የሚበረቱት እና ቶሎ ትምህርቱን እንድጀምር ነገረችኝ። ከዛ እዚህ መጣሁኝ፣ ብሬል መማር ጀመርኩኝ። በተለይ ደግሞ ኮምፒውተሩን በደንብ መማር ጀመርኩኝ። Independent living skill አለ፣ እሱ መማር ጀመርኩኝ። ማብሰል፣ የእጅ ስራ መስራት፣ ሹራቦችን መስራት፣ እነዛን ሁሉ ተማርኩኝ። አይነ ስውር ከጊዜ በኋላ አይነ ስውራን ከሆኑ ልጆች ጋር ተቀላቀልኩ። በራሱ life experience share ማድረጉ በራሱ ትልቅ ነገር ነበረ።
አዲስ ሕይወት ሪሃቢሊቴሽን ማዕከል የሚመጡ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ኃላፊዋ በመግለጽ ለዚህ ችግር የሚዳርጉ ነገሮች በርካቶች ናቸው በማለት ህብረተሰቡ ጥንቃቄ ማድረግ እንዳለበት ነው መልእክታቸውን የገለጹት።
ብዙ ኢትዮጵያውያንን በዚህ ረገድ የሚያጋጥማቸውን ሰዎች ማዳን እንደሚቻል እና በተጨማሪም እንደው ብዙ ሰዎች አብዛኛው ሰውና በተለይ ወጣቶች እዚህ ኤሌክትሮኒክስ እንትን ላይ በጣም ማተኮር ራሱ እኛ ጋር እየመጡ የሚመዘገቡ በተለይ ወጣት ህጻናት ልጆች ሰባተኛ ስምንተኛ ክፍል ያሉ ይሄ ከልጅነት ጀምሮ ሞባይል ላይ አይንን በማድረግ ብዙ እየተጎዱ የሚመጡ አባላት አሉ። እንዲሁም በብዙ የሐኪም ስህተቶች አይነ ስውራን ሆነው የሚመጡ አባሎች አሉ እና እነዚህ ሁሉ ስታዩ አንዳንዱን ራሳችንን በመጠበቅ ይቻላል አይንን መንከባከብ፣ አይንን በጊዜው ደግሞ ሄዶ ታክሞ የሚቻለውን መጠን ጠብቆ ማኖርም ይቻላል። በእኛ ማዕከል የምናየው ሁሉም ትንሽ እይታ ካለ ሰው እይታው እንዲጠብቅ ነው እኛ የምንመክረው።
በዚህ ማዕከል ውስጥ የሚገኙና ከጊዜ በኋላ አይነ ስውር የሆኑ ሰዎች የተለያዩ መሰረታዊ ስልጠናዎችን ከወሰዱ በኋላ በተለያዩ ማህበራዊና ኢኮኖሚያዊ መስኮች ተሳታፊ እንዲሆኑ ከሚመለከታቸው አካላት ጋር የማገናኘትም ስራ እንደሚሰራ አርትስ ቲቪ ከማህበሩ አባላት ጋር በነበረው ቆይታ ለማወቅ ችሏል።